ሰላም ጤና ይስጥልኝ ክቡራን ተመልካቾቻችንና አድማጮቻችን፣ ይህ መዝገብ ሚዲያ ነው። ከሰዓቱ ዜናዎች ጋር እኔ ማህሌት ግርማ ነኝ። የኦሮሚያ ክልላዊ መንግስት ገዳ ልዩ ኮማንዶ የተሰኘ ኃይል በአዲስ አበባ ከተማ በስፋት ሊያሰማራ ነው ተባለ። በከተማዋ ይሰማራል የተባለውና ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልላዊ ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ የሚዋቀርና በአዲስ አበባ ከተማና በዙሪያዋ ባሉ ከተሞች ልዩ ስምሪት የሚሰጠው መሆኑን የፌዴራል ፖሊስ ምንጮች ጠቁመዋል። ልዩ የኮማንዶ ኃይሉ ከፌዴራል ፖሊስና አዲስ አበባ ፖሊስ ጎን ለጎን በከተማዋ ስምሪት የሚሰጠው ሲሆን ከዚህ በተጨማሪም የተለያዩ የመንግስት ተቋማትን እንዲጠብቅ ይደረጋል መባሉ የደረሰን መረጃ ያሳያል። የኦሮሚያ ክልል አሁን በስራ ላይ ካለው ኮማንዶ ኃይል ሌላ ለገዳ ልዩ ኮማንዶ ኃይል የሚሆን ተጨማሪ የሰው ኃይል መልምሎ መጨረሱንና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ መረጃውን ያደረሱን ምንጮች አያይዘው ገልጸዋል። የኦሮሚያ ክልላዊ መንግስት የጨፌ ምክር ቤቱን ጨምሮ በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉት ሲሆን በስልጠና ላይ የሚገኙ የገዳ ልዩ ኮማንድ ኃይሎች ስልጠናውን ሲያጠናቅቁ እነዚህን ተቋማት እንዲጠብቁ ይደረጋል ተብሏል። ከቅርብ ጊዜ ወዲህ ከፍተኛ የደህንነት ስጋት ያደረባቸው ጠቅላይ ሚኒስትር አብይ አህመድ ከሪፐብሊካን ጋርድ ይልቅ በኦሮሚያ ልዩ ኃይል ኮማንደሮች እየተጠበቁ መሆናቸውን የቤተ መንግስት ምንጮች በተደጋጋሚ ሲናገሩ ይደመጣሉ። ለፋኖ ቁስለኞች ሕክምና አልሰጠንም ሲል የትግራዩ አይደር ሆስፒታል ገለጸ። ሰሞኑን በአማራ ክልል ቆቦ ውስጥ በፋኖ ታጣቂዎችና በመንግስት ኃይሎች መካከል የተደረገውን ጦርነት ተከትሎ መቀሌ የሚገኘው አይደር ሆስፒታል የፋኖ ቁስለኞችን አክሟል በማለት ወጋህታ ፋክስ እና የብልጽግና ደጋፊዎች በተደጋጋሚ እየተናገሩ ይገኛሉ። ቅዳሜ ነሐሴ 3 ቀን 2017 በቆቦ ከተማ በተፋላሚዎቹ መካከል ከፍተኛ ውጊያ የተካሄደ ሲሆን ይህን ተከትሎ በውጊያው የቆሰሉ የፋኖ ታጣቂዎች በመቀሌ አይደር ሆስፒታል ተኝተው እየታከሙ ነው በሚል የብልጽግና ደጋፊዎች በማህበራዊ ሚዲያዎቻቸው በስፋት ሲያሰራጩ ቆይተዋል። ስለ ጉዳዩ የተጠየቁት የአይደር አጠቃላይ ሪፈራል ሆስፒታል ሕዝብ ግንኙነት ቢሮ ሰሞኑን በአማራ ክልል ከተካሄደው ውጊያ ጋር በተያያዘ እኛ ጋር ተኝቶ የታከመ አንድም የፋኖ ቁስለኛ የለም ብሏል። የሆስፒታሉ የድንገተኛ ክፍል ሰራተኞችም የፋኖ ቁስለኞችን ፈጽሞ አላዩም ሲል አክለዋል። ከጥቂት ቀናት በፊት በራያ በተደረገው በዚሁ ውጊያ የፋኖ ኃይሎች ወታደራዊ ተሽከርካሪና ዙ 23 ጭምር በመማረካቸው ከፍ ያለ ቁጣ ያደረባቸው የመከላከያ አዛዦች ሰራዊቱን አስጨርሳቸዋል ባሏቸው 17 በሚደርሱ ወታደራዊ መኮንኖች ላይ እርምጃ እንደወሰዱ መዘገባችን ይታወሳል። በእኛ ፖሊሲ ውስጥ የዜሮ ድምር ጨዋታ ቦታ የለውም ሲሉ የኤርትራ ማስታወቂያ ሚኒስቴር ተናገሩ። የኤርትራ ማስታወቂያ ሚኒስቴር አቶ የማነ ገብረ መስቀል ዛሬ ባሰራጩት መልእክት የብልጽግና ፓርቲ ደጋፊ ያሏቸውን አካላት በኤርትራ ላይ የሚያደርጉትን የስም ማጥፋትና የጥላቻ ዘመቻ በየቀኑ መቀጠላቸውን ገልጸዋል። በዚህ ዘመቻ የኤርትራ ታሪክ፣ ፖሊሲ፣ የልማት ስትራቴጂና አቅም መረሳቱን አቶ የማነ ጠቅሰዋል። ሲቀጥሉም ዘመቻው እየተከናወነ ያለው የኢትዮጵያን ኢኮኖሚ እድገት ለማደናቀፍ ኤርትራ እየጣረች በመሆኑ ላይ ትኩረት አድርጎ መሆኑን አስታውቀዋል። ከዚህም በመነሳት የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል ሶስት ነጥቦች አስቀምጠዋል። አንደኛው ነጥብ ኤርትራ የየትኛውንም አገር ልማትና እድገት የምትመኝ መሆኑንና በፖሊሲዋ ውስጥ የዜሮ ድምር ጨዋታ ቦታ እንደሌለው የሚጠቅስ ነው። ሁለተኛው ደግሞ ኤርትራ ሉዓላዊነቷንና እምቅ ሀብቷን ለመቀማት የሞከሩ ጠላቶቿን የማሸነፍ ታሪክ እንዳላት የሚገልጽ ሲሆን በሶስተኛነት ያነሱት ጉዳይ ደግሞ ኤርትራ ከተፈጥሮ ስጦታዎቿ በተጨማሪ እምቅ ሀብቶችና ታታሪ የሰው ኃይል እንዳላት የሚያመላክት ነው። ታዋቂዋ አሜሪካዊ ተዋናይ፣ የፊልም ባለሙያና ሰብአዊ ድጋፍ ሰጪ አንጀሊና ጆሊ ትላንትና አዲስ አበባ የሚገኘውን የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ጎበኘች። የጉብኝቷ ዋነኛ ዓላማ ሆስፒታሉ እየሰጠ በሚገኘው ሕክምና ዙሪያ እየተከናወኑ ያሉ እንቅስቃሴዎችን፣ የሚታዩ ለውጦችንና ድጋፍ የሚያስፈልጋቸውን ቦታዎች መለየት ላይ ትኩረት ያደረገ ነው። እንደ ሆስፒታሉ ገለጻ አንጀሊና በጉብኝቷ ወቅት የሆስፒታሉን የሳምባ ነቀርሳ ሕክምና መስጫ ክፍሎችን፣ የላቦራቶሪ ክፍሎችንና ታካሚዎችን ተዘዋውራ አይታለች። ከዓመታት በፊት ሆስፒታሉን መጎብኘቷን ያስታወሰችው አንጀሊና ከዚያን ጊዜ ወዲህ በሆስፒታሉ የተደረጉትን ብዙ ገጽታ ያላቸውን ለውጦች በማየቷ ደስታዋን ገልጻለች። በቀጣዩ በቂ ድጋፍ ከተደረገለት ሆስፒታሉ አገልግሎቶቹን የበለጠ ለማሻሻል በጥሩ ደረጃ ላይ እንደሚገኝ ገልጻለች። ተዋናይቷ ሆስፒታሉ የቲቢ ሕክምና ላይ ያሳየው መሻሻል እጅግ የሚያስደንቅና አስተማማኝ እንደሆነ መግለጿን ያወሳው ሆስፒታሉ በቀጣይ በግሎባል ሄልዝ ኮሚቴ በኩል ድጋፍ ለማድረግ ቃል መግባቷን አስታውቋል። የሆስፒታሉ ዋና ስራ አስፈጻሚ ዶክተር አብርሃም እሸቱ ቲቢን ለማጥፋት በሚደረገው ጥረት አንጀሊና ላሳየችው ቁርጠኝነት፣ ተከታታይ ለጋስነትና ለመጪው ጊዜ ድጋፍ ለማድረግ ለገባችው ቃል ከፍ ያለ ምስጋና አቅርበዋል። አንጀሊና ጆሊ ለመጨረሻ ጊዜ ኢትዮጵያን የጎበኘችው ከ6 ዓመት በፊት እንደ አውሮፓውያን አቆጣጠር በ2019 ነበረ። ያኔ ኢትዮጵያ የተወለደችውን የማደጎ ልጇን ዛሃራን ጨምሮ ከአራት ልጆቿ ጋር በመሆን ነበር ለጉብኝት የመጣችው። የአፍሪካ ልማት ባንክ ለአዲሱ የኢትዮጵያ አውሮፕላን ማረፊያ ግንባታ 500 ሚሊዮን ዶላር ሊያቀርብ ነው ተባለ። የአፍሪካ ልማት ባንክ በ2029 ሲጠናቀቅ የአፍሪካ ትልቁ የአውሮፕላን ማረፊያ እንደሚሆን የሚጠበቀው አዲሱ የኢትዮጵያ የአውሮፕላን ማረፊያ ግንባታ ፋይናንስ ለማድረግ 500 ሚሊዮን ዶላር ድጋፍ እንደሚያደርግ አስታውቋል። እንደ ሮይተርስ ዘገባ በቦርዱ ከጸደቀለት ባንኩ ይህን ለለውጥና ለክልላዊ ውህደት ትልቅ ፋይዳ አለው ያለውን ፕሮጀክት ፋይናንስ ለማድረግ እስከ 500 ሚሊዮን ዶላር መድቧል። የኢትዮጵያ አየር መንገድ ከአዲስ አበባ በስተደቡብ ምስራቅ 45 ኪሎ ሜትር ርቀት ላይ በምትገኘው በደብረ ዘይት ከተማ አቅራቢያ ለሚገነባው ባለ አራት ማኮብኮቢያ አይሮፕላን ማረፊያ የዲዛይን ስምምነት መፈራረሙ ታውቋል። አየር መንገዱ 10 ቢሊዮን ዶላር ይፈጃል ለተባለው ለዚሁ ፕሮጀክት ከሚፈልገው ገንዘብ ውስጥ 20% የሚሆነውን እንደሚያቀርብና ቀሪው ደግሞ ከሌሎች አበዳሪዎች እንደሚያገኝ አስታውቀዋል። በሁለት ምዕራፍ እንደሚገነባ የተነገረው ይህ አየር ማረፊያ የመጀመሪያ የግንባታ ምዕራፍ ሲጠናቀቅ በዓመት 60 ሚሊዮን መንገደኞችን እንደሚያስተናግድ እንዲሁም በሙሉ አቅሙ ወደ ስራ ሲገባ ደግሞ በዓመት 110 ሚሊዮን እንግዶችን እንደሚያስተናግድ አየር መንገዱ አስታውቋል። ኮድ 1 ታክሲዎች በአዲስ አበባ ከአገልግሎት ውጪ ሊሆኑ ነው ተባለ። አዲስ አበባ በመጪዎቹ ዓመት ኮድ 1 ታክሲዎችን ትታ ሙሉ በሙሉ ወደ አውቶቡስ የትራንስፖርት ስርዓት ልትገባ ነው ተባለ። የአዲስ አበባ ትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው የከተማዋ የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲ ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዚያ የትራንስፖርት ስርዓት ትገባለች ሲሉ ተናግረዋል። አንድ አውቶቡስ የስምንት ታክሲዎችን ያህል ይጭናል። ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡሱን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርትን ለአገልግሎት መዋል ለከተማዋ ተመራጭ ነው ያሉት ኃላፊዋ ማህበረሰቡ ከወዲሁ ብዙሃን ትራንስፖርት የመጠቀም ልምዱን እንዲያሳድግ መክረዋል። የትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አሁን ከተማ ውስጥ ያሉትን ኮድ 1 ታክሲዎች አብዛኛዎቹ አሮጌና የከተማውን የታክሲ መስፈርት ስለማያሟሉ ጭምር ከትራንስፖርት ስርዓት መውጣታቸው ግድ ነው ብለዋል። ኮድ 1 ታክሲ ከትራንስፖርት አገልግሎት ውጪ ሲሆኑ ሰዎቹ ከስራ ገበታ አይፈናቀሉም ወይ የሚል ጥያቄ የቀረበላቸው ኃላፊዋ በመንግስት ድጋፍ ኮድ 1 ታክሲ ከ25 ሰው በላይ ወደሚጭኑ ሜትር ታክሲ የማሳደግ ስራ ይሰራል ብለዋል።
ኢራን በትላንትናው ዕለት የእስራኤል ጠቅላይ ሚኒስትርና መከላከያ ሚኒስቴርን ጨምሮ አጠቃላይ 10 ከፍተኛ ወታደራዊና ፖለቲካዊ አመራሮችን ለመግደል ማቀዷን ከነስም ዝርዝራቸው ይፋ አድርጋለች። ይህን ተከትሎ እስራኤል ከኢራቅ ሊመጣ ከሚችለው ጥቃት ራሷን ለመከላከል ከፍተኛ ዝግጅት እያደረገች ነው ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሁሉም የጦር አመራሮችና የሞሳድ የስለላ ድርጅት ሰራተኞች ዝግጁ ሆነው እንዲጠብቁ ትዕዛዝ ማስተላለፋቸውን የእስራኤል ሚዲያዎች ዘግበዋል። በኢራን ስም ዝርዝር ውስጥ የሚገኙት የእስራኤል መከላከያ ሚኒስቴር ለኢራን ማስጠንቀቂያ በሰጡት ምላሽ የኢራኑ መሪ አያቶላህ አልካሚኒ ከተደበቁበት ጥልቅ ዋሻ ሲወጡ ሰማዩን እንደሚመለከቱና ማንኛውንም ድምፅ በትኩረት እንዲያዳምጡ እመክራለሁ። የቀዩ ሰርክ ደጋሾች ማለትም የእስራኤል አየር ኃይልና ሞሳድ ዛሬም አሉ ብለዋል። ቴህራን በቅርቡ 40 የሚጠጉ J-10C የተሰኙ የቻይና ስውር ተዋጊ አይሮፕላን ከቤጂንግ መረከቧ የሚታወስ ነው። ተመልካቾቻችን፣ አድማጮቻችን የሰዓቱ ዜናዎች እነዚህ ነበሩ። ለትክክለኛና ለፈጣን መረጃዎች መዝገብ ሚዲያን subscribe ያድርጉ። ሰላም ዋሉ።